ጤና ይስጥልን የተወደዳችሁ የ Day to Day ኢትዮጵያ ቤተሰቦች፣ ለአሁኑ በአዲስ አበባ የተሰሙ አዳዲስ የጥንቃቄ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በመዲናዋ የተፈጸሙ ድርጊቶች በርካቶችን አስደንግጠዋል። ከዚህ ጋር ተያይዞም ፖሊስ ጥብቅ ማስጠንቀቂያ ሰጥቷል። በቀዳሚው መረጃችን የ1 ዓመት ከ8 ወር ዕድሜ ያለው ሕፃን ልጅን በማገት 2 ሚሊዮን ብር የጠየቁ ግለሰቦች በፖሊስ ተያዙ። ክስተቱ ወላጆችንና ነዋሪዎችን ያስደነገጠ ነበር። ከዘገባችን ትሰሙታላችሁ። ታግቻለሁ በማለት ወደ አካውንቱ ገንዘብ እንዲገባ ያደረገው ግለሰብ ጉዳይ አነጋጋሪ ሆኗል። በዚህ ዙሪያ ፖሊስ ያለው ነገር አለ፣ እናደርሳችኋለን። ወደ ቀዳሚው መረጃችን ስናልፍ የ1 ዓመት ከ8 ወር ዕድሜ ያለው ሕፃን ልጅን በማገት 2 ሚሊዮን ብር የጠየቁ ግለሰቦች በፖሊስ ተያዙ። ክስተቱ ወላጆችንና ነዋሪዎችን ያስደነገጠ ነበር። ወንጀሉ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ምሽት ላይ በቂርቆስ ክፍለ ከተማ ወረዳ 5 ልዩ ቦታው አፍሪካ ህብረት አካባቢ ነው። ከአዲስ አበባ ፖሊስ የተገኘው መረጃ እንደሚያመላክተው ሕፃን ፋኑኤል ብርሃኔ የተባለ የ1 ዓመት ከ8 ወር ዕድሜ ያለው ልጅ ከመኖሪያ ቤት ድንገት ይሰወራል። በዚህ ወቅት ወላጆቹን ጨምሮ መላው የቤተሰብ አባላት ከፍተኛ ጭንቀትና ድንጋጤ ውስጥ ይገባሉ። የሚይዙት የሚጨብጡትን ያጣሉ። ግራ በመጋባት ስሜት ውስጥ ሆነው የጠፋ ልጃቸውን ማፈላለግ ጀመሩ። ያልደረሱበት ቦታ አልነበረም። የሚያውቁትን ሰው ሁሉ ጠየቁ። ነገር ግን ሕፃኑን ፈጽሞ ሊያገኙት አልቻሉም። ከብዙ ድካም በኋላ ተስፋ የመቁረጥ ስሜት ውስጥ ባሉበት ወቅት አንድ ስልክ ወደ ሕፃኑ ወላጅ አባት ተደወለ። አባትም አንስተው ሲያናግሩ የሰሙትን ማመን ተሳናቸው። በድንጋጤም የተነገራቸውን ነገር ለቤተሰቡ ማስረዳት አቃታቸው። ከቆይታ በኋላ ሕፃን ልጃቸው እንደታገተና 2 ሚሊዮን ብርም በአካውንት ገቢ እንዲያደርጉ መጠየቃቸውን ተናገሩ። ወዲያው ቤተሰቡ በሙሉ መላቀስ ጀመረ። የሕፃኑ ወላጅ አባት አቶ ብርሃነ ገብረ ጻዲቅ ከተረጋጉ በኋላ አንድ ነገር ለማድረግ አሰቡ። ገንዘቡን ለአጋቾች ከመላክ ይልቅ ስለተፈጠረው ሁኔታ ፈጥነው በአቅራቢያቸው ለሚገኝ ፖሊስ ማሳወቅ። ሕፃኑ እንደጠፋ ሪፖርት የደረሰው የቄራ አካባቢ ፖሊስ ጣቢያም የምርመራና የክትትል ክፍሉን በማቀናጀት ወደ ስራ ይገባል። ልዩ ልዩ ፖሊሳዊ ቴክኒኮችን በመጠቀም ባደረገው ከፍተኛ ጥረት ሕፃኑ ያለበት ቦታን ማወቅ ቻለ። በዚህ ሰዓት የሕፃኑ ቤተሰብ ከፖሊስ አንድ መረጃ ደረሰው። ይህ ደግሞ ሁሉንም ይበልጥ ድንጋጤ ውስጥ የከተተ አጋጣሚ ነበር። ፈጽሞ ያላሰቡትንና ያልጠበቁትን ነገር መስማት ቻሉ። በእገታው ተግባር ላይ የሕፃኑ ወላጅ አባት የቅርብ ዘመድ የሆነ ግለሰብ ተሳታፊ ሆኖ ተገኘ። በመጨረሻም ታጋቹ ሕፃን ካሳይ ተክላይ ተገኝቶ ከቤተሰቡ ጋር እንዲቀላቀል ተደረገ። ለቤተሰቡ ዘመድ የሆነው ግለሰብም በቁጥጥር ስር መዋል ቻለ። በወንጀል ድርጊቱ በዋና አቀናባሪነት ተጠርጥሮ የተያዘው ካሳይ ተክላይ የተባለው ግለሰብ ላይ በተከናወነ ምርመራ የማስፋት ስራ እውነታው ሁሉ ተጋለጠ። ሕፃኑን አግተው ከሚያገኙት ገንዘብ የጥቅም ተካፋይ ለመሆን በመስማማት ወንጀሉን ተባብረው የፈጸሙ ሲሆን በዚህም ፊሊሞን ገብረ ማርያም፣ ተክሊት ህሉፍና ምህረት እድሉ የተባሉ ሌሎች ተጨማሪ ሶስት ተጠርጣሪዎች በቁጥጥር ስር ውለዋል። እነዚህ ግለሰቦች የተያዙት ወንጀሉ በተፈጸመ በማግስቱ ሳሪስ አካባቢ በሚገኝ ማራኪ በተባለ ሆቴል ውስጥ አልጋ በመከራየት ሕፃኑን ይዘው በተሸሸጉበት ወቅት ፖሊስ ባደረገው ክትትል ነው። በአጠቃላይ በወንጀሉ የተጠረጠሩት አራት ግለሰቦች በአዲስ አበባ ፖሊስ ጠቅላይ መምሪያ ምርመራ እየተጣራባቸው ይገኛል። ማንም ሰው ወንጀል ፈጽሞ ከሕግ ማምለጥ እንደማይችል ከዚህ ወንጀል በመረዳት ህብረተሰቡ አጠራጣሪ ነገር በሚያጋጥመው ወቅት ለጸጥታ አካላት በመጠቆም እና መረጃ በመስጠት ትብብሩን አጠናክሮ መቀጠል ይኖርበታል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። በሌላው መረጃችን ታግቻለሁ በማለት ወደ አካውንቱ ገንዘብ እንዲገባ ያደረገው ግለሰብ ጉዳይ አነጋጋሪ ሆኗል። የአዲስ አበባ ፖሊስ ስለተፈጠረው ጉዳይ ማብራሪያ ሰጥቷል። ግለሰቡ ወላጅ እናቱ ከአዲስ አበባ ውጭ ለሚያሰሩት ቤት የግንባታ ዕቃዎች እንዲገዛላቸው 200 ሺህ ብር በአካውንቱ እንዲተላለፍ ያደርጉለታል። ታዲያ ገንዘቡን መርካቶ አካባቢ ከሚገኝ ባንክ ሄዶ ሲያወጣ ማንነታቸውን የማያውቃቸው ሰዎች እግሩን በመምታትና በማፍዘዝ ወስደውበት ወደ ላምበረት መናሪያ ተመልሶ ትራንስፖርት በመያዝ ወደ ሶማሌ ክልል ጅጅጋ ከተማ እንደሄደ ይናገራል። በወቅቱ ይህ ዳዊት የተባለ ግለሰብ ለቤተሰብና ለሴት ጓደኛው ስልክ በመደወል አጋቾች ይዘውኝ ጅግጅጋ ከተማ ስለምገኝ ገንዘብ ላኩልኝ በማለት ይነግራቸዋል። ይህንንም የሰሙት ቤተሰቦቹ ከባድ ጭንቀት ውስጥ ይገባሉ። ጓደኛውም ፈጥና 200 ሺህ ብር በአካውንቱ ገቢ ታደርጋለች። ቤተሰቦቹም የተፈጠረውን ጉዳይ ለላምበረት አካባቢ ፖሊስ ጣቢያ ማሳወቃቸውን የአዲስ አበባ ፖሊስ ጠቅላይ መምሪያ በመረጃው ጠቅሷል። ከ3 ቀናት በኋላም ታግቻለሁ ሲል የነበረው ግለሰብ አጋቾቹ ገንዘቡን ከወሰዱ በኋላ ለቀውኛል በማለት ከጅግጅጋ ከተማ ወደ አዲስ አበባ ሊመለስ ቻለ። ፖሊስ ከቤተሰቡ የቀረበለትን ጥቆማ መነሻ በማድረግ የወንጀል ምርመራ ተግባሩን የጀመረ ሲሆን ዳዊት ወደ አዲስ አበባ በመጣበት ወቅትም በቁጥጥር ስር በማዋል ምርመራ ማድረግ ጀመረ። በመጨረሻም ፖሊስ ማንም ያልገመተውና ያላሰበው ውጤት ላይ መድረሱን አስታወቀ። ይህም መላው ቤተሰቡን ያስደነገጠና ግራ ያጋባ ክስተት ነበር። ግለሰቡ ሳይታገት ታግቻለሁ በማለት ወደ አካውንቱ 200 ሺህ ብር እንዲገባለት ማድረጉ በምርመራ ተረጋገጠ። በቀጣይም ተገቢውን የሰውና የሰነድ ማስረጃዎችን በማሰባሰብና የምርመራ መዝገብ በማደራጀት ክስ እንዲመሰረትበት መደረጉን ፖሊስ ገልጿል። አንዳንድ ግለሰቦች ያልተገባ ጥቅምን ለማግኘት ሲሉ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመፍጠር ባለፈ የሚፈጽሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ሲል የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። ተመልካቾቻችን፣ ለአሁኑ ወደ እናንተ ያደረስናቸው መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። በየቀኑ በርካታ የጥንቃቄ መልእክቶች እንዲደርሷችሁ ቻናላችንን subscribe ማድረጋችሁን አትዘንጉ። ይህ Day to Day ኢትዮጵያ ነው።